እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። ዛሬም እንደገና ተገኝቻለሁ በዚህ ጉባኤ። እግዚአብሔር በልቤ ያስቀመጠውን ቃል እንካፈላለን። ዛሬ ላካፍላችሁ በልቤ ያለው ቃል በወሳኝ ሰዓት ትኩስ የእግዚአብሔር ድምፅ የሚል ነው። እግዚአብሔር ይመስገን። ትኩስ የሚለው ያው ለማብራራት ሞክራለሁ። የሚያድስ፣ እንደገና የሚያስቀጥል፣ ኃይል የሚያበረታ የሚል ነው እና ጥቅሱን ከየት እንደወሰድኩትም በኋላ ነግራችኋለሁ። እናንተ የተለየም ስም ልትሰጡ ትችላላችሁ። መዝሙር 20 እናወጣና መጀመሪያ ጥቅስ አንብቤ ከዛ ቀጥላለሁ። መዝሙር 20 እኔ በአዲሱ መደበኛ ትርጉም አነባለሁ። እግዚአብሔር በጭንቅ ቀን ወይም በመከራ ቀን ይስማህ። አንዳንድ ትርጉም ይመልስልህ ነው የሚሉት። የያዕቆብ አምላክ ስም ይጠብቅህ። ያዕቆብ ትዝ ይላችኋል፣ ኤሳውን ለማግኘት ሲጨነቅ እግዚአብሔር በዛ ላይ ተገልጦለት ነበርና ያን ነው refer የሚያደርገው። የያዕቆብ አምላክ፣ በያዕቆብ አምላክ ስም ይጠብቅህ፣ ከመቅደሱ ወይም ከመገኛው ረድኤት ይላክልህ፣ ከጽዮን ደግፎ ይያዝህ፣ ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህን ይቀበልልህ፣ የልብህን መሻት ይስጥህ፣ እቅድህን ሁሉ ያከናውንልህ። በአንተ ድል ደስ ይበለን፣ በአምላካችን ስም አርማችንን ከፍ እናደርጋለን። እግዚአብሔር የለመንከውን ሁሉ ይፈጽምልህ። እግዚአብሔር የቀባውን እንደሚያድን አሁን አወቅኩ። የማዳን ኃይል ባለው ቀኝ እጁ ከተቀደሰ ሰማይ ይመልስለታል። እነኚህ በሰረገላ እነኛ በፈረስ ይመካሉ፣ እኛ ግን ትምክታችን የአምላካችን የእግዚአብሔር ስም ነው። እነሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። እግዚአብሔር ሆይ ንጉሥን አድን፣ እኛም በጠራን ቀን ስማን። እግዚአብሔር የተመሰገነ ይሁን። ይሄ መዝሙር background ኡ ምንድን ነው? ነገስታቶች በእስራኤል ታሪክ ታውቃላችሁ፣ ጦርነት ከመውጣታቸው በፊት ወደ መቅደስ ይመጡና ጸሎትን ያደርጋሉ፣ መስዋዕት ይሰዋሉ። በካህናቶቹ አማካይነት መስዋዕቱ ይሰዋል። ህዝቡ ከውጭ ሆኖ ንጉሱን ይባርካል። እግዚአብሔር መስዋዕትን ይቀበል። ይሄ በመከራ ቀን የሚለው፣ በጭንቅ ቀን የሚለው በከባድ ጦርነት ጊዜ እንደማለት ልትሉ ትችላላችሁ። ምክንያቱም reference ኡ እሱ ስለሆነ ማለት ነውና በዚህ ጊዜ ነገስታቶች ከመውጣታቸው በፊት መስዋዕት ያደርጋሉ። እግዚአብሔር ከነሱ ጋር እንዲሆን ድል እንዲሰጣቸው በእግዚአብሔር ፊት ራሳቸውን ያቀርባሉ። እና ህዝቡ ከውጭ ሆኖ እባክህ ንጉሱን ስማው፣ በጦርነት ድልን ስጠው፣ መስዋዕቱን ተቀበል ይላል ማለት ነው። ንጉሱም ይህን ጸሎት ልክ by the way በአዲሱ መደበኛ ትርጉም ራሱ ርዕሱን ስታነቡት ጸሎት ለንጉሱ ብሎ ነው የሚጀምረው፣ ከጦርነት በፊት ማለት ነው። እና በዚህ confidence ነው ንጉሱ ወደ ጦርነት የሚወጣው ማለት ነው። በአንዳንድ ትርጉም ለምሳሌ በ Amplified Version ኑ፣ እኔ የተለያየ ትርጉም ማንበብ ደስ ስለሚለኝ፣ እግዚአብሔር እርዳታውን ይላክልህ፣ refresh የሚያደርግ strengthen የሚያደርግ ድምፁን ይላክልህ የሚል ነው ሌላ ትርጉም። እና refresh የሚለውን ነው fresh የእግዚአብሔር ቃል ያልኩት ማለት ነው። ትኩስ የእግዚአብሔር ቃል ይላክልህ። ጌታ የተባረከ ይሁን። I think በጭንቅ ቀን በመከራ ቀን በጣም የሆነ ነገር ውስጥ ስንገባ መከራው ብቻ አይደለም ብዙ ጊዜ በጣም ከባዱ ነገር፣ እግዚአብሔር ምንም አለማለቱ ነው አይደል? ይሄ የብዙዎቻችን experience ነውና እንዴት እግዚአብሔር ዝም አለ? እንዴት አልተናገረንም? ምንድን ነው ሀሳቡ? ምን እያደረገ ነው የሚለው ነገር በጣም በጣም ፈተና ይሆናል እና ሰው ጥረቱን ይጨርሳል በዚህ ጊዜ፣ ወይም ደግሞ እርግጠኛ አይደለም ስለሚሆነው ነገር። ወደ ጦርነት የሚወጣ ሰው እርግጠኛ አይደለም። እግዚአብሔር ተናግሮታል፣ ምን ብሎታል፣ ግን እስከ መጨረሻው ድረስ እርግጠኛ ማንሆንበት ክፍተት ሁሌ አለ። እግዚአብሔርን ሰምተን ብንነሳ ማለት ነው። ስለዚህ እግዚአብሔር ደጋግሞ መናገር የሚያስፈልገው ለዛ ነው። አንዳንዶችንም እንደዚህ ረድቷቸዋል። በኋላ የምናያቸው ታሪኮች ስላሉ ማለት ነው። እና በዚህ ጊዜ ውስጥ I think በዚህ አይነት ሁኔታ ውስጥ እያለን ነው እግዚአብሔር ድምፁን ይላክልህ የሚለን ማለት ነው። I think ያለፉበት ናቸው በደንብ understand የሚያደርጉት። እግዚአብሔር በጭንቅ ቀን ይመልስልህ። እንደዚህ ነው ምባርካችሁ አይደለም? እግዚአብሔር ይመስገን። I think እንደ ክርስቲያን በጣም ብዙዎቻችን ብዙ የተስፋ ቃል እንዳለን ግልጽ ነው። ግን ደግሞ ያ የተስፋ ቃል እግዚአብሔር ከዓመት በፊት የተናገረን ይሆናል፣ ከረጅም ጊዜ በፊት የተናገረን ይሆናል። እንደው አሁን ከሰዓታት በፊት እንኳን የተናገረን ሁሉ የተስፋ ቃል ሊኖር እኮ ይችላል። እና አንዳንዴ ግን ዋናው ጭንቅ ጊዜ፣ ዋናው ጦርነት ውስጥ፣ ዋናው ሰዓት ላይ ስንደርስ በቂ ሳይሆን ይገኛል ያ ድምፅና ለዛ ነው እግዚአብሔር ደጋግሞ refresh የሚያደርግ መልእክት የሚልከው። እና ትዝ ይላችሁ ከሆነ በማቴዎስ ምዕራፍ 14 ላይ ጴጥሮስ ኢየሱስ ክርስቶስ በውሃ ላይ ከመጣ በኋላ እዘዘኝ አለው። ወደ አንተ እንድመጣ እዘዘኝ ብሎ ጴጥሮስ መራመድ ጀመረ በውሃ ላይ። እርግጠኛ ነኝ ከሌሎቹ ሐዋርያት የተሻለ የእምነት እርምጃ ወስዷል እኮ አይደለ? እግሩን ብድግ አድርጎ ከመርከቡ ከጀልባ አውጥቶ ውሃው ላይ ሲያቆም ትልቅ የእምነት እርምጃ ተራምዷል። እየሄደ እያለ ግን በልቡ ውስጥ ጥርጣሬ የገባበት ማለት ነው። እና በኋላ ጌታ ኢየሱስ እንደገሰጸው ማለት ነውና ፍርሃት ነፍስ ውስጥ ገባ። ከዛ አለቀልኝ የሚል ስሜት ተሰማው። Immediately እዛው እኮ ነው ኢየሱስ ቆሟል ፊት ለፊቱ፣ ግን ድንገት መስጠም ጀመረ ይላል። ደግነቱ የሚረዳው ጌታው አጠገቡ ነበረ። ወዲያው እጁን ያዘው ይላል። እግዚአብሔር ይመስገን። ከዛ በኋላ ለምን ተጠራጠርክ አለው። እኔ አንድ ደስ የሚለኝ ነገር ጌታ ኢየሱስ even እጁ ለምን ትጠራጠራለህ ብሎ theological explanation አልጀመረም። መጀመሪያ ይዞ ነው ያዳነው። እሱ ደስ ይለኛል። መጀመሪያ እንዴት እየሰጠመ የሚያስፈልገው ነገር ድምፁና እጁ እንደሆነ እንጂ ማብራሪያ እንደማያስፈልገው ግልጽ ነው አይደል? ያዘው እጁን። መዳኑን ካረጋገጠ በኋላ ያው የሚገባው ይነገረዋል ማለት ነው። መጀመሪያ አድኖ ነው የሚናገራችሁ፣ አድኖ ነው የሚመክራችሁ፣ አድኖ ነው የሚገስጻችሁ። አሜን። እሱ እንደዚህ ነው የሚሰራው። ሌላ ሰው ነው መጥቶ መጀመሪያ ከንትን የሚጀምረው። ጌታ አድኖ ነው የሚወቅሰው ካስፈለገን ማለት ነው። ክብር ለሱ ይሁን። እጅ ዘረጋለትና አዳነው። ጀምሯል እኮ፣ ድምፅ ሰምቷል እኮ። በመሃል ምንድን ነው ያጋጠመው ጴጥሮስ? እዛው እዛው የደቂቃዎች የሰከንዶች ጉዳይ እኮ ነው አይደል? ድምፅ ሰምቶ መጥቶ ምን አጋጥሞት ነው ስትል ማዕበሉ ነዋ። አንዳንዴ እኮ ያስረሳል። አንዳንዴ እኮ ኪዳን ትረሳላችሁ። አንዳንዴ እኮ ተስፋ ትረሳላችሁ። የምትገቡበት ጦርነት ያስረሳችኋል። You see፣ ያን ጊዜ ነው እጅ የሚዘረጋላችሁ። ያን ጊዜ ነው ደግሞ እጁ ሊዘረጋን የሚያስፈልገው፣ ቻሌንጁ ስለሚያጠፋብን ማለት ነው። እግዚአብሔር ይርዳን። እጁን ዘረጋና አዳነው። ትዝ ይላችኋል፣ በ1996 የእኛ አውሮፕላን ኮሞሮስ ደሴት ውስጥ ወድቆ ነበር። ትዝ ይላችኋል። ከ175 ተሳፋሪ 50 ብቻ ተሳፋሪ ነበር የተረፈውና አንድ ጊዜ አንዷ ሆስተስ አንዱ ሚዲያ ላይ interview ስትደረግ ሰምቻለሁ እና በሞትና በሕይወት መካከል ሲጣጣሩ አንዷ ጓደኛዋ ወደ ላይ ወደ ታች ስትል አየቻት ማለት እየሰጠመች እና እጇን ያዘቻት። መንካት ብቻ ነው የነካኋት አለች። ብድግ አድርጋ አዳነቻት። እግዚአብሔር በዛ ጭንቅ ውስጥ እንኳን እጁን ይዘረጋል። አሜን። እንደዛ አይነት ድምፅ አለው። እንደዛ አይነት እርዳታ አለው። ጉዞ የሚያስቀጥል፣ ህይወት የሚያስቀጥል ትኩስ ድምፅ ዛሬም ይልካል። ክብር ለሱ ይሁን። እውነት እኮ ነው። አንዳንዴ turning point አለ ህይወታችን ውስጥ፣ በቃ ወሳኝ ሰዓት፣ ጭንቅ ጊዜ የሚባል ነገር ይመጣል እኮ። ሰላም የነበረ ነገር ድንገት ተለዋውጦ ተስፋችሁን ጥያቄ ውስጥ የሚከት ነገር ፊት ለፊታችሁ ይመጣባችኋል። እነኚህ ሰዓቶች ናቸው። ቅድም እንዳልኩት ማብራሪያ አይደለም የሚያስፈልገው፣ የተዘረጋ ክንድ ያስፈልጋል። አዲስ ድምፅ ያስፈልጋል። ክብር ለሱ ይሁን። እግዚአብሔር ይላል እኮ በመከራ ቀን ጥራኝ እኔም እመልስልሃለሁ እኮ የሚል ተስፋ አለን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። By the way የእግዚአብሔር መልካምነት አንዱ መገለጫው እኮ በመከራ ቀን መድረሱ ነው። አይደለም? ደግሞ እኮ ደርሷል። በመከራ ቀን ደረሱብኝ እኮ ይላል ዳዊት አይደል? እግዚአብሔር ግን ደገፋዬ ሆነ። የሆነ experience ያደረጉት ሰዎች እኮ አሉ። ይሄንን ብዙ ተስፋ ቢኖርም እንደገና የእግዚአብሔር ድምፅ ያስፈልገናል። ዛሬ እሱ ልነግራችሁ ነው እዚህ ያለሁትና አንዳንድ እግዚአብሔር በዚህ ጊዜ የደረሰላቸው፣ ተስፋ ጠፍቶባቸው ግን እግዚአብሔር ድምፅ እንደገና የላከላቸው ወይም ደግሞ የሚያመነቱ ሰዎች እግዚአብሔር እንዴት ድምፁን እንደገና እየላከ ማስረጃ እየሰጠ እንዴት እያስቀጠላቸው አለፍ አለፍ ብዬ አንዳንድ ታሪኮችን እነግራችኋለሁ። የመጀመሪያ የምናነሳው የእስራኤልን ሕዝብ ነው። በኢያሱ ምዕራፍ 2 ላይ እኔ ለማንበብ ሞክራለሁ፣ እናንተም መከተል ከቻላችሁ ጥሩ ነው። ኢያሱ ትዝ ይላችኋል፣ ከሙሴ leadership ኡን ተቀበለ፣ ህዝቡን መምራት ጀመረ። እግዚአብሔር መጣ፣ እኔ ካንተ ጋር ነኝ አለው፣ በህዝቡ ፊት ከፍ ከፍ አደርግሃለሁ አለው። ባህር ከፍሎ እንደሚያሻግረው ተስፋ ገባለት። ከዛ ኢያሱ እርምጃ ወሰደ። የመጀመሪያው እርምጃ ሰላይ መላክ ነው እና ሁለት ሰላዮችን ወደ ኢያሪኮ ላከ ማለት ነው። እና ከዛ ትዝ ይላችኋል ረዓብ ቤት ገቡ አይደል? ጋለሞቷ ሴት ቤት ገቡና መንግስት ላከ ማለት ነው። አንቺ ቤት የገቡ ሰዎች አሉ አውጪ አላት። ግን እሷ ጣራ ላይ ሸሸገቻቸው ይልና ሄዳ አንድ ሪፖርት ለሰላዮቹ ነገረቻቸው። እና ምን ይላል 2:8 ላይ? ሰላዮቹ ከመተኛታቸው በፊት ሴቲቱ ወደ ጣራው ወጥታ እንዲህ አለቻቸው፣ እግዚአብሔር ይህችን ምድር እንደሰጣችሁ እናንተንም መፍራት እንዳደረብን የዚች አገር ነዋሪዎች ሁሉ ልባቸው በፊታችሁ መቅለጡንም አውቃለሁ። ከግብፅ በወጣችሁ ጊዜ እግዚአብሔር ቀይ ባህርን በፊታችሁ እንዴት እንዳደረቀ፣ እናንተን ከዮርዳኖስ በስተምስራቅ ፈጽሞ ያጠፋችኋቸውን ሁለቱን የአሞራውያን ነገስታት ሴዎንና ዐግን ምን እንዳደረጓችኋቸው ሰምተናል። ይህን በሰማን ጊዜ ልባችን ቀለጠ። እናንተን ከመፍራት የተነሳ ያልተሸበረ ሰው አልነበረም። እግዚአብሔር አምላካችሁ በላይ በሰማይ በታችም በምድር እሱ አምላክ ነውና። እግዚአብሔር ይመስገን። ይሄን ሪፖርት እኮ የሚሰሙት ከሌላ እስራኤላዊ እኮ አይደለም። አይገርማችሁ? ከጠላት እኮ ነው። ሊያጠፏችሁ ከሄዱት ሰዎች። እግዚአብሔር እኮ እንዴት ቸር ነው እኮ። አንዳንዴ ይሄን የሚያበረታ ቃል በማ በኩል እንደሚልክ አታውቁ። አንዳንዴ በእድሞች ማለት አእምሯቸው በታመመ ሰዎች፣ በእብዶች ምናምን በሚባሉት የተሰበኩ ሰዎች እኮ ሰምተናል አይደል? የመለሳቸው ሰዎች ስነ ስርዓት ምናምን ብሎ የመለሳቸው እኮ ሰዎች ሁሉ አሉ። እና እግዚአብሔር ከጠላት ምድር ይሄን የሚመስል ሪፖርት፣ እንዴ አምላካችሁን አታውቁትም እንዴ? ባህር የከፈለ እኮ ነው። ሃሌሉያ። እነኛን ነገስታቶች ድል ያደረገ እኮ ነው። ኢያሪኮ በእነኛ ነገስታት ስምማ ምን አላት እንደማለት ነው። እነኛ ታላላቆች ነገስታትን እንደዚህ ድል ያደረገ አምላካችሁ እሱን ሰምተን ምን ነፍስ አልቀረልንም እኛ። ይሄ ለኢያሱ እና ለዛ ህዝብ ምን ያህል important information እንደሆነ፣ እንዴት ጠቃሚ መረጃ እንደሆነ እነሱ ናቸው የሚያውቁት። ምክንያቱም የመጀመሪያ ጦርነት ነው። የመጀመሪያ ከዮርዳኖስ በዚህ በኩል በስተ ምዕራብ በኩል የሚያደርጉት፣ በስተ ምስራቅ በኩል የሚያደርጉት የመጀመሪያው move ነውና በጣም critical ነው የጦርነት። ትዝ ይላችሁ ከሆነ ከዚህ በፊት በሰላዮቹ ሪፖርት እኮ ነው 38 ዓመት የተንከራተቱት አይደለ? እነኚህ ሁለት ሰላዮች ይዘው የሚመጡት information በጣም የሚገርም፣ በጣም ወሳኝ information ነው። ከዛ እሷ መስበክ ጀመረች ማለት ነው። እግዚአብሔር ከእናንተ ጋር እንደነበረ ሰምተናል፣ ያደረገውን አይተናል። እግዚአብሔር ከእናንተ ጋር ነው፣ already ድል ሰጥቷችኋል አለች ማለት ነው። እኛ ልባችን ቀልጧል። ያለ እሱ ደግሞ ይህን የሚያደርግ አምላክ የለም። በሰማይ በምድር እንደሱ አይነት አምላክ የለም። እኛ ምስክሮች ነን ስለ እናንተ አምላክ አለቻቸው። ይሄ እንዴት የሚደግፍ ልብ ነው! እንዴት የሚደግፍ voice ነው! እንዴት ምን ልብ የሚደግፍ ድምፅ እኮ ነው አይደለ? በዚህ በ critical time የተሰማ ማለት ነው። ከዛ ሁለቱ ሰላዮች ተመለሱና ከኮረብታው ወርደው ወንዙን በመሻገር ወደ ነዌ ወደ ኢያሱ መጥተው ያጋጠማቸውን ነገር ሁሉ ነገሩት፣ የተደረገውን ነገር ማለት እንዴት እንዳመለጡ። ከዛ በመጨረሻ ግን እንደዚህ አሉት። ኢያሱም በእርግጥ እግዚአብሔር ምድሪቱን ሁሉ በእጃችን አሳልፎ ሰጥቶናል፣ በዚህ የሚኖረውም ሕዝብ ሁሉ እኛን ከመፍራቱ የተነሳ ልቡ እንደቀለጠ አይተናል። ኢያሱ ሆይ ጦርነቱ አልቋል አሉት። እንደሱ እኮ ማለት እኮ ነው። ጦርነቱ አልቋል፣ እግዚአብሔር አሳልፎ ሰጥቶናል። ይሄ እንደዚህ ድምፅ በቃ ወሳኝ ድምፅ እኮ ነው። ይሄ በሰዓቱ ያለ ማለት ነው። በቃ የሚያስፈልግ ድምፅ ነበር፣ የሚያስፈልግ መልእክት ነበር እግዚአብሔር የላከው። እግዚአብሔር የተባረከ ይሁን።
እስራኤል ጠላቶቻቸውን እያሸነፉ ምድሪቱን እንደሚወስዱ ተስፋ ቢኖራቸውም ይህ ድምፅ ያስፈልጋቸው ነበር። ታውቃላችሁ፣ ተስፋ ገብቶላቸዋል። ከነዓን እንደሚወርሱ ያውቃሉ። ጉዞ የጀመሩት ለዛ ነው። በመሃል ግን የገባ ታሪክ አለ፣ ልብ ዝቅ የሚያደርግ፣ የአንድ generation አልቋል። ገብቷቸዋል። ያ ሁሉ ተስፋ ቃል እያለ ይህን ድምፅ እንደገና መስማት ነበረባቸው። ባያስፈልጋቸው እግዚአብሔር ይህን አያደርግም። ስላስፈለጋቸው ነው ይህን ድምፅ የላከላቸው። አሜን። ምንም ተስፋ ቃል ቢኖረን፣ የሆነ ነገር ጀምረን ብንወጣ አንድ ቀን ይሄ ድምፅ ያስፈልገናል። አሜን። እግዚአብሔር ይህን ድምፅ ይላክላችሁ። በዚህ ነው የምባርካችሁ ወገኖቼ። ትላንት ያደረገላችሁን የሚተርክ ሌላ ድምፅ ያስፈልጋችኋል። አሜን። እግዚአብሔር እንዲህ ሰርቶ ነበር፣ እንዲህ አድርጎ ነበር የሚል ማለት ነው። የሚያስቀጥል critical በሆነ ሰዓት ድምፁን ይላክላችሁ። አንድ ልጅ ትዝ አለችኝ፣ በፖድካስት ነው የሰማሁትና አሜሪካን ሀገር በጣም ወጣት ልጅ ነበረች፣ በጎበዝ ተማሪ ነበረች። High school ላይ fellowship የምታገለግል በጣም top ተማሪ የነበረች፣ ዩኒቨርሲቲ ገባች። ከዛ ተመረቀች። በቃ የት ትደርሳለች ሲባል በክርስትናዋ የአሜሪካ ምርጫ ቅስቀሳ ውስጥ ለአሜሪካ ተወዳዳሪዎች፣ ተፎካካሪ ተወዳዳሪዎች እጩዎች እንትን ሆነች ማለት ነው። አጋዥ ሆና እሱን facilitate የምታደርግ ምናምን ሆነች እና I don't know how ምን ያህል እንደቆዩ ብቻ ከዋናው ከፖለቲካ ተወዳዳሪው ሰውዬ ከእጩ ሰውየው ጋር በማይሆን ወጥመድ ውስጥ ወደቀች ማለት ነው። እና ልጅቷ life ዋ ጥያቄ ውስጥ ገባ ማለት ነው። እና ምን አለች እሷ? 7 ዓመት ራሴ ላይ ፈረድኩበት፣ ground አረኩ አለች። ምክንያቱም በዝሙት ወድቃለች። ያ ሁሉ ታሪኳ ዜሮ ገብቷል። ማአት ቦታ ተስፋ የነበራት ልጅ ናት ማለት ነው። እና እዛ ውስጥ እያለው አለች በ7 ዓመት እዛ ትግል ውስጥ እስከምትወጣ ድረስ ረጅም ዓመት ይመስላል። በጣም የሚፈርዱ ሰዎች ነበሩ አለች። ምን እሷ ደግሞ ድሮም እኮ አለ አይደለ የወደቀ ምሳሌ ይበዛበታል። ግን አንዳንድ ሰዎች አለች እኔ በፊት ሳገለግል የቀረጹትን ቴፕ ይልኩልኝ ነበር አለች። እግዚአብሔር በአንቺ ተናግሮናል። እግዚአብሔር ሕይወታችንን ደግፏል። Life ኣችንን አንስቷል። ላንቺም እንደዚሁ ይመጣልሻል። ያ ድምፅ እንዴት የሚገርም ድምፅ ነበረ ትላለች። ባይሆን ኖሮ አትመሰክረውም አይደል? ከብዙ ዓመት በኋላ እኮ ነው። ከዛ በኋላ እሷ ከዛ ውስጥ ወጥታ ምን ሆና international አንድ ህፃናትን የሚደግፍ የእንትን ፕሮግራም ጀምራ የሬዲዮ ፖድካስት በቃ ትልቅ አገልጋይ ሆናለች እኮ ይህን ስትናገር። ያ ድምፅ ትላለች ካሴት የራሴን ካሴት ይልኩልኝ ነበራች። እንደዚህ እኮ አገልግለሽን ነበር፣ እንደዚህ እኮ አገልግለሽ ነበር። እግዚአብሔር ይደርስልሻል፣ ያወጣሻል፣ ያነሳሻል፣ አይዞሽ። እግዚአብሔር ደረሰላት። እሺ እንዴት critical እንደነበረ ያ ድምፅ የሚያውቀው ሰው ነው የሚገባው። እስራኤላኖች ይህ ድምፅ በጣም ያስፈልጋቸው ነበር። እግዚአብሔር በረአብ በኩል ላከላቸው። አምላካችሁን አታውቁትም እንዴ? ሰበከቻቸው ማለት ነው። ይሄ እንደዚህ እኮ የሚያድን አምላክ ነው ያላችሁ። Already እኛ ተሸንፈናል ይላል እንዴ? እንደሱ እኮ ነው ያለችው። Already እኛ ተሸንፈናል፣ ኑና ውረሱ እኮ ነው። ግን opportunist ናት ደግሞ እሷ ደስ ትለኛለች። ያን ጊዜ ግን እኔን አስቡ፣ እኔ እርግጠኛ ነኝ እግዚአብሔር አሳልፎ እንደሚሰጥች ምድር ያኔ እኔና ቤቴ። Opportunistic ናት በጣም። እግዚአብሔር ባረካት። ከዛ አረ ታሪኳን መዘርዘር አያስፈልገኝም። ሁለተኛው ሰው ጌዲዮን። ጌዲዮን ምድያማውያን 7 ዓመት እስራኤልን አስጨነቁ። አስጨነቁ የሚለው ቃል አይገልጠውም። ምክንያቱም ይመጡና በቃ ድምጥማጡን ነው የሚያጠፉት። የዘሩትን ምን ያሉትን ምን ያሉትን ማለት በቃ ድራሻቸውን ምን ነገ ምን እንደሚበሉ እንኳን። በዛ ውስጥ ጌዲዮን ስንዴ ሲወቃ አገኘው እግዚአብሔር ማለት ነው። በጣም ተጨነቁ፣ ወደ እግዚአብሔር ጮሁ ይላል። ከዛ የእግዚአብሔር መልአክ መጣ። እሱ ውስጥ አልገባም፣ ግን እግዚአብሔር ከእሱ ጋር እንደሆነ በእሱ እንደሚያድን እስራኤልን ተናገረው። ይሄ ትልቅ የምስራች ነው አይደለም? ግን ገና ነው። ይገርማችኋል። መስዋዕቱን ተቀበለ። ከዛ የበዓልና የአሼራን ሐውልት አፍርስ አለው፣ አፈረሰ። እግዚአብሔር ከእሱ ጋር የሚወጡ ሰዎች እነማን እንደሆኑ መረጠለት። ይሄ ሁሉ አይበቃም ወገኖች? ጌዲዮን ግን አልበቃውም። እንደገና ምልክት ጠየቀ። ከዛ በበጉ ጸጉር ላይ እርጥበት ይሁን አለ፣ አደረገ። እንደገና ይድረቃል፣ አደረቀ እግዚአብሔር። አሁንም አልበቃውም ጌዲዮን። ከዛ እግዚአብሔር እንደዚህ አለው፣ ተነስ፣ መሳፍንት 7:9 ላይ ተነስ፣ በሰፈሩም ላይ ውረድ፣ በእጅህ አሳልፌ ሰጥቻቸዋለሁና፣ በእጅህ አሳልፌ ሰጥቼሃለሁ ጠላቶችን፣ ውጣ አለው። ይሄ አይበቃም? ስንተኛ ማስረጃ ነው እንግዲህ? ቆጥራችኋል? በጣም ብዙ። እግዚአብሔር ግን ልቡን አይቷል። ገና ጌዲዮን ገና ነው እና እንደዚህ አለው፣ መውጣት የምትፈራ ግን ከሆነ ባሪያህን ይዘህ ውረድ አለው ማለት ነው። ከዛ አገልጋይህ ጋር ወደ ሰፈር ውረድ፣ የሚሉትንም አድምጥ። ከዚያም በኋላ በሰፈሩ ላይ አደጋ ለመጣል ድፍረት ታገኛለህ። እግዚአብሔር ደግ አምላክ ነው። አሜን። እስኪያሳምናችሁ ድረስ አብሯችሁ ይቀጥላል። ልባችሁ ማመኑን እርግጠኛ እስኪሆን ድረስ ማለት ነው። ጌዲዮን ይሁን ሁሉ ድምፅ ሰምቶ ለመውጣት ፈራ ማለት ነው። ከፈራህ ስላለው ማለት ነው። ሌላ ማስረጃ ጨምርላለሁ፣ እኔ ችግር የለብኝም አለውና ጨመረለት። ስለዚህ ጌዲዮን አገልጋዩን ፉራን አስከትሎ እስከ ሰፈሩ ዳርቻ ወረደ። ብዛታቸው እንዳንበጣ መንጋ የሆነ ምድያማውያን፣ አማሌቃውያን፣ የምስራቅ ሰዎች ነበሩ ማለት ነው። አብሮ ተሰብስበው የነበሩት ማለት ነው። እና እግዚአብሔር ልክ ጌዲዮንን ወደዛ ወደ ሸለቆው እየላከ ወደ እነሱ ጉድጓድ፣ ወደ እነሱ ድንኳን፣ በሌላ መልኩ ደግሞ ለእነኛ ለወታደሮቹ ለአማሌቃዊ ይሁን ወይም ለሚዲያሚው ወይም ደግሞ ለምስራቅ ሰው አላቅም፣ ከሁለቱ የጦር መኮንኖች በአንደኛው በኩል ህልም ልኳል እግዚአብሔር። ጌዲዮንን ልኮት ሂድና ስማ ብሎ፣ በሌላ በኩል ደግሞ እግዚአብሔር ህልም ልኳል። ከዛ ህልሙ ያያል ሰውየው። ህልሙን መናገር ሲፈልግ እግዚአብሔር እንደዚህ ይለዋል፣ ቆይ ጌዲዮን አልደረሰም፣ ጠብቅ። ልክ ጌዲዮን መድረሱን ሲያረጋግጥ በል አሁን ህልሙን ተናገር አለው ማለት ነው። እና ህልሙን ጌዲዮን እየሰማ፣ ሰውየው የሚናገረው እኮ ለጓደኛው ነው፣ ግን ሌላ ሰሚ አለ እዛ ይሄ ህልም ፍቺ የሚያስፈልገው። አሜን። እየሰማ ልክ ተናግሮ ሲጨርስ አሁን ደግሞ ፍቺውን ቀጥል አለው። ከጎኑ ያለውን ፍቺውን ቀጥል። ፍቺውን ሲቀጥል ሰውየው የሚናገረው ለማን ነው? ህልም ላየው ነው አይደል? ሰሚው ማን ነበር? ጌዲዮን እኮ ነው። ያ ህልም ፍቺ critical ነበር ለጌዲዮን። አሜን። እሱን ነው ዛሬ በቃ critical ድምፅ ያስፈልጋችኋል፣ እግዚአብሔር ይልክላችኋል። ህልሙን ሰማና ጌዲዮን እንደዚህ አለ። በቃ ይሄ ከጌዲዮን ሰይፍ በስተቀር ማን ሊሆን ይችላል? ጌዲዮን ሰገደ ይላል። አሜን። ይሄን ነበር ፈልገው I'm done አሁን እግዚአብሔር ይመስገን። የእስራኤላዊ የኢዮአስ ጌዲዮን ሰይፍ እንጂ ሌላ ምን ሊሆን ይችላል አለ ማለት ቁጥር 14 ላይ እግዚአብሔር ምድያማውያንና የሰፈሩን በሙሉ በእጁ አሳልፎ ሰጥቶታልና። ጌዲዮን ሰገደ። It's done። ልቡ ሞላ። Immediately ወደሚቀጥለው እርምጃ ሲሄድ ታያላችሁ። ምን አይነት ድምፅ የሆነ ይሄ ለጌዲዮን ወገኖች፣ so critical። አሜን። So critical። ልባችሁ አልሞላም። አሁንም እግዚአብሔር ይልክላችኋል። እርምጃ ለመውሰድ ፈርታችኋል። እግዚአብሔር ተጨማሪ ድምፅ አለው። አሜን። ጠይቁ ካስፈለጋችሁ one more። አንዳንዴ ትዝ አይላችሁ መልእክት እየተነገረ እያለ እግዚአብሔር የሆነ ነገር ይጀምርና እባክህ የሆነ ጨምር ምናምን ትላላችኋል አይደል? እግዚአብሔር ልክ ያላችሁትን ሲናገር ደግሞ ታገኙታላችሁ። ምክንያቱ ያ ድምፅ critical ስለሆነ ማለት ነው። እግዚአብሔር የተባረከ ይሁን። በዚህ critical time ላይ እግዚአብሔር ድምፅ ይላክላችሁ። አንድ የኔ እንትን ትዝ አለኝ። ስንት ዓመቱ 14 ምናምን ዓመት በፊት 15 ማስተርስ ስማር የመጨረሻ ቀን defense ቀን ከባድ ነገር ነበር የጀመርኩት። ከዛ ሁሌ ፕሮፌሰሩ ያስፈራራኛል። አብርሃም ይህን research አቁምና ሌላ ነገር ስራ፣ እኔ መመረቅን ነው ፈልገው፣ የሆነ ነገር አብዮታዊ አትሁን ይለኛል። የጀመርከው ነገር በጣም ከባድ ነገር ነው። Understand አያደርግህም external examiner ኦቹ፣ ማንም understand አያደርገውም። ይሄን አዲስ ምናምን ነው። እኔ ደግሞ ከዚህ በፊት የሆነ ነገር አንብቤ ጀማምሬ በቃ ልቤ ውስጥ ተቀረቀረ እሱ ነገር ማለት ነው እና መፋታት አልቻልኩም። ሁሌ ይመጣና አብርሃም ይሄን ነገር አቁም፣ በሌላ ቀይር ምናምን ይለኛል። Anyway ተንከራተትኩ ብቻ ከባድ ነገር ጀምሬ ስቀብጥ even የኢትዮጵያ ኢኮኖሚክሶች ማህበር ራሱ ሄጃለሁ። በቃ ያላናገርኩት ምናምን እንዴት ላድርገው ብዬ ማለት እና anyway በጣም በሱ ላይ ስለፋ ሶስት አራት ነገር ስለሚያስፈልገው time አለቀብኝ። በዛ ላይ ስራ ነበረኝ። የሆነ አዲስ ፕሮጀክት ጀምረን ለሱ የሚደርስ እንግዶች ይመጣሉ ከአሜሪካ ምናምን በቃ ተሰቃይ።
ከዛ እንጂ anyway የመጨረሻው ቀን ደረሰ። አታምኑም። 3 ቀን የሆነ በ72 ሰዓት ውስጥ 2 ቀን ነው 3 ሰዓት ተኝቼ እንደሆነ አላውቅም። እዛው ቁጭ ያልኩበት ምናምን እንትን እያለ አዋሳ ሆቴል ውስጥ ቁጭ ብዬ ምናምን በቃ even ሳልጨርሰው present የማደርግበት ቀን ደረሰ ማለት ነው። እና even presentation PowerPoint ኡን ሳልጨርስ ምናምን እንደተዝረከረኩ በቃ አለቀልኝ አልኩኝ። ከዛ anyway ይዤው ሄድኩ ማለት ነው። ላኩት ምናምን እንትኑ ተልኳል። ከዛ external examiner ኦች መጥተዋል። ሰዓቴ ደረሰ። ከሰዓት በኋላ ነበር ትዝ ይለኛል። PowerPoint ኡን በደንብ እንኳን ሳልጨርሰው ይዤው ሄድኩ ማለት ነው። እና ቆሜ በቃ ኮሪደር ላይ ነው የቆምኩት። አልቆልኛል። አንደኛ ፎቅ ነው ትዝ ይለኛል እንትኑ ምናምን እና ጌታ ሆይ ምናምን እላለሁ። ከዛ አንዴ ነው በቃ ሌላ ጊዜ መጨረስ ነው ምን ይመጣል ምናምን እላለሁ። ግን ልቤ ፈርጧል ምናምንና ጭንቅ ብሎኝ አልቆልኛል ምናምን እያሉ ከዛ external examiner ኡ ከውጭ የሚያርመው ሰውዬ ከኔ ፕሮፌሰር ጋር ይመጣሉ ማለት እና እስካሁን እኮ ምን እንደ ከስር ነው አብሮ የመጡት። ልክ እኔ ጋር ሲደርሱ የኔ ፕሮፌሰር እንደዚህ ይላል፣ ይሄ ልጅ ከባድ ነገር ነው የጀመረው ሲል ሰማሁት። እና ምናምን ሲል ያኛው ሰውዬ ምን ቢል ጥሩ ነው? እኔ ልክ እኔ ጋር ሲደርሱ እኮ ነው ወሬ ነው የሚጀምሩት። እንዴት እንዳሰበው ገርሞኛል አይልም? My God፣ እንዴት እንዳሰበው ገርሞኛል፣ የሚገርም እኮ እንትን idea ነው ምናምን። የሞተ ሰው እንደተነሳ ቁጠሩት። እንደሱ ነው የሆንኩት። ልቤ ብድግ አይልም፣ ዘራፍ በቃ አልኩ ማለት ነው። ወገኖቼ በጣም አድንቆ ይሄ PhD ነው ብሎ ምናምን ብሎ excellent ነው የሰጠኝ። እሱን አይደለም ላወራችሁ የፈለግኩት። ያ ድምፅ ለእኔ critical ነበር። አንድ ሁለተኛ የምነግራችሁና የሚጠቅማችሁ it was an excellent grade እኮ already አይደል? ሰይጣን ግን የሚለኝ ምንድን ነው? ወድቀሃል፣ የለም። ሰይጣን እውነቱ አይደለም የሱ issue፣ የኛ እውቀት ነው። ታውቃላችሁ፣ ካላወቅ ይጫወትብሃል። ያን ጊዜ እኮ አይደለም grade የተሰጠኝ፣ grade ኡ ተሰጥቶ ነው የመጣው። Already mark ተደርጎ ነው የመጣው። እዛ ጋ የተቀየረ grade የለም። ግን እኔ አላቅም። አያችሁ፣ ሰይጣን ያን ያለማወቀኝ ክፍተት ነው የተጠቀመው attack ሊያደርገኝ። እግዚአብሔር ድምፅ ላከልኝ። Survive አረኩ። እንደዚህ አይነት ድምፅ ይላክላችሁ። አሜን። የኔ PhD የኔ ማስተርስ ቀርሱ ተው እርሱት። ድምፅ ይልክላችኋል ነው ዋናው እንትን። እሺ። ኤልያስ እንደዚሁ ጭንቅ ውስጥ ገብቶ ነበር። Imagine ያን የነበረ የበኣል ነቢያቶችን አስገደለ፣ አስጨርሶ ያን ሁሉ ተአምር ያለ ሰውዬ ወዲያው ሰይጣን በፍርሃት መታው። ፍርሃት መንፈስ ነው ታውቃላችሁ አይደል? መንፈስ እኮ ነው ይላል እኮ ጢሞቴዎስ ላይ፣ እኛ የፍቅርና ራስን የመግዛት የፍርሃት መንፈስ ነው እና በዛ መንፈስ ተመታ ማለት ነው። እና 19 አንደኛ ነገሥት 19:3 ላይ ፈርቶ ስለነበር ሕይወቱን ለማትረፍ ሲል ሸሸ ይላል። ማለት ያው ታሪኩን ታውቃላችሁ። ይሞት ዘንድ እግዚአብሔር ሆይ በቅቶኛል፣ እኔ ከቀደሙት አባቶች አልበልጥምና ነፍሴን ውሰዳት ብሎ ጸለየ ይላል። ኤልያስ እያለ ያለው ምንድን ነው? ከእኔ በፊት እኮ ሕዝብህን ወደ አንተ ለመመለስ የጣሩ ብዙ አባቶች ነበሩ፣ አንዳቸውም አልተሳካላቸው። ሕዝብ መልሰው አያውቁም። እንደውም ተገድለዋል አይደል? ገለዋቸዋል። እነሱ የቀረሁት እኔ ነኝ፣ እኔንም ሊገሉ ይፈልጋሉ አለ አይደል? በዛ ውስጥ በቃ ሞቱን ናፍቆ ተኛ ማለት ነው። በድንገት መልአክ ቀሰቀሰው ይላል። አሜን። ሪፖርት ይዞለት መጣ። ብላ ጠጣ አለው። ክብር ለሱ ይሁን። ኤልያስ ምን ነካህ ብሎ አልጀመረም። ቅድም እንዳልኳችሁ ብላ ጠጣ መጀመሪያ። አሜን። እዚህ ምን ታደርጋለህ የሚለው የመጣው በኋላ ነው። መጀመሪያ መብላት ነው ያለበት ይህ ሰውዬ፣ መጠጣት ነው ያለበት ሰውዬ፣ መረጋጋት ነው ያለበት ይህ ሰውዬ፣ መታደስ ነው ያለበት ይህ ሰውዬ። አሜን። ወሬውም በኋላ። አሁን በቅቶኛል ባለበት አዲስ ድምፅ መጣለት የሚያስቀጥል። አሜን። ቀሪው ፕሮጀክት የሚናገር፣ ገና መች ጨረስክ አለው። ያው ታሪኩን ስለምታውቁት ማለት ነው። ገና መች ጨረስክ? ወገኖች ገና አልጨረሳችሁም። አሜን። ድምፅ ነው የሚያስፈልጋችሁ። የሆነ አይዟችሁ ነው እንጂ የሚያስፈልጋችሁ እኮ ጨርሳችሁ እኮ አይደለም። ብዙዎቻችሁ ቆማችኋል፣ ልባችሁ አዝኗል፣ ተስፋ ቆርጣችኋል። ይህ ድምፅ ይመጣላችኋል።
ጨርሳችሁ አይደለም፣ ፈርታችሁ ነው። ጨርሳችሁ አይደለም፣ ደክሟችሁ ነው። ጨርሳችሁ አይደለም፣ ግራ ገብቷችሁ ነው። ስለዚህ ያ ድምፅ ያስፈልጋችኋል። ገና ነው። ገና እኮ ነገስታት ቀባ፣ ነቢይ ቀባ አይደል? ገና ቀጠለ። ክብር ለሱ ይሁን። እግዚአብሔር እንደዚህ አይነት አምላክ ነው። ወሳኝ ሰዓት ድምፅ ይልክላችኋል። ሌላ ልቀጥል፣ ሰዓቴን ለመጠቀም እየሞከርኩኝ ነው። ደቀ መዛሙርቶቹ ትዝ ይላችኋል። ወደ ማዶ እንሻገር አላቸው። ከዛ በኋላ ማዕበል መጣባቸው፣ ግራ ተጋቡ። ማርቆስ ምዕራፍ 6 ታገኛላችሁ። ማቴዎስ ምዕራፍ 14 ይህም ታሪክ ታገኛላችሁ። ደቀ መዛሙርቱም ንፋስ በርትቶባቸው ስለነበረ ከመቅዘፊያው ጋር ሲታገሉ አያቸውና ኢየሱስ ወደ ኋላ ለጸሎት ቀርቶ ነበር። 5,000 ከመገቡ በኋላ ነው ታሪኩ። እሱን ሁሉ አይተው ነበረ። ግን ማዕበል ሲመጣባቸው ፍርሃት ልባቸው ገባ። እኔን ሁሉ ተአምር አይተው ሰዎቹ ማለት በኢየሱስ ስም ማለት እንትን ጠፋባቸው። ቄስ በሊና አንድ ጊዜ ሲናገሩ ሰምቻለሁ። ደርግ አስሯቸው የሆነ ቦታ ከቶ ኢየሱስ ስሙ ጠፋብኝ። ይጠፋል አንዳንዴ። ምትሃት መስሏቸው ጮሁ ይላል። ከማዕበሉ ሲታገሉ ነበር ይላል። በዚህ critical ሰዓት out of nowhere እኮ ነው አይደል? ኢየሱስ ወደ ኋላ ቀርቷል፣ ከእነሱ ጋር አይደለም። ድንገት መጥቶ አይዟችሁ እኔ ነኝ ይላል። እግዚአብሔር የተባረከ ይሁን። Out of nowhere ማለት ከነሱ ጋር፣ ሌላ ጊዜ ከነሱ ጋር ሆኖ ነበር ማዕበሉ እንትን ያላቸው፣ ትዝ ይላችኋል። የቀሰቀሱ ጊዜ ከነሱ ጋር ነበር። አሁን even አልነበረም። Out of nowhere አይዟችሁ እኔ ነኝ የሚያስብል እኮ ነው። ክብር ለሱ ይሁን። ራራላቸውና ወደ እነሱ መጣ። ከዛ ወደ ጀልባቸው ገባ፣ ንፋሱም ተወ ይላል። ይሄ አይዟችሁ እኔ ነኝ was critical ለነሱ። ኢያኢሮስ ትዝ ይላችኋል። ማርቆስ ምዕራፍ 5 ቁጥር 21 እስከ 43 ድረስ ከምኩራብ አለቆች አንዱ ኢያኢሮስ የተባለ ወደዚያ መጥቶ ስለነበር ኢየሱስን ባየው ጊዜ በእግሩ ስር ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት አለው። አንዳንዶች እዛ ሆነህ ተናገር ያሉ አሉ አይደል? ይሄ ግን እጅ እንዲጫን ነው የፈለገው ኢያኢሮስ። በቃ ልጁ ናት፣ በሞት አፋፍ ላይ ነው ያላቸው። ሁላችንም እንደምናውቀው ልጆቻችን ደካማ ጎናችን ናቸው እኮ። የምኩራብ አለቃ ነው። ሌሎቹ እኮ የምኩራብ አለቆች ናቸው እኮ አበሳ የሚያሳዩት ኢየሱስን አይደል? ይሄ ግን መጥቶ ወደቀ ይላል በፊቱ። ከዛ ኢየሱስ እሺ ያለው ወደ ቤት እየሄዱ እያለ በመሀል ሌላ ታሪክ ተፈጠረ። ልቡ ቆሟል። እሱ ገና ልጄ እየሞተች ነች ብሎ መቼ ከመቼ ደረስኩ ብሎ ምናምን ያቺ ደም ሲፈሳት የነበረ ሴት ታሪክ በመሀል ይገባና ኢየሱስ ሌላ ማብራሪያ፣ ማን ነው የነካኝ? ኃይል ከኔ ወጥ፣ ኧረ ኢየሱስ እባክህ። እንደ ኢያኢሮስ ግን ኢየሱስን የምትፈልግ ደግሞ ሌላ ሴት ደግሞ አለች። ኢየሱስ ማንን ነው የሚተወው? አይደል? ሌላ ታሪክ። ኢየሱስ እሱን ለማብራራት ቀጥ ሲል የኢያኢሮስ ልብ ቀጥ እያለ ነው። ወዲያው ሰይጣን ደግሞ ሌላ መልእክት ላከበት ለኢያኢሮስ፣ ልጅህ ሞታለች። መምህሩ ለምን ታዲያ it is late already, it's too late። የሰይጣን ድምፅ መጣለት ማለት ነው። ያው ኢያኢሮስ ኢየሱስ እኮ አጠገቡ እኮ ነው አይደል? በቂው አይደለም፣ አልበቃውም። ኢየሱስ ከኔ ጋር አለ ማለት አልቻለም። ቢል እኮ ኢየሱስ ይህን ድምፅ አያወጣም። እመን ብቻ እንጂ አትፍራ። ሃሌሉያ። አንዳንዴ አብሯችሁ እያለ እኮ ድምፅ ትፈልጋላችሁ አይደል? አብሮ እንዳለ እርግጠኞች ነን እኮ አይደል? እግዚአብሔር የት ነው ያለው? አጠገባችሁ እኮ አይደለም፣ ውስጥ አለ። የለም ወይ? አለ። ግን ድምፁ ያስፈልገናል። እሱ በቂ ሳይሆን ይቀራል። አንዳንዴ የሚገጥማችሁ challenge እግዚአብሔር አለ የሚለው ነገር ያጠፋባችኋል። ለኢያኢሮስ እንደዚህ ያለው እመን ብቻ እንጂ አትፍራ። እግዚአብሔር ይመስገን። ይህ ድምፅ critical ነበር፣ ልቡ ቀጥ እያለች ለነበረው ኢያኢሮስ ማለት ነው። ክብር ለሱ ይሁን። እግዚአብሔር ሌላ ድምፅ አለው፣ refresh የሚያደርግ ድምፅ፣ የእንደገና ድምፅ አለው። እግዚአብሔር የተባረከ ይሁን። ጳውሎስ ይህን ተናግሬ አጠቃልላለሁ። ጳውሎስ ሐዋርያ ሥራ ምዕራፍ 27 ቁጥር 20 ላይ ትዝ ይላችኋል። ሄደ መዓት እኮ የተስፋ ቃል አለው ጳውሎስ አይደለ? በቄሳር ፊት ትቆምልኛለህ ብሎታል። Even የጠራው ቀን እኮ እንደሱ ብሎታል። በነገስታት ፊት ትቆማለህ፣ የኔን ወንጌል ትሸከማለህ። መዓት የተስፋ ቃል አለው ጳውሎስ። ግን ማዕበሉ መጣ። 14 ቀን ጨለማ ነበረ፣ ስቃይ ነበር። ከዛ እንደ ይላል ለመትረፍ የነበረን ተስፋ ሁሉ ተሟጠጠ ይላል። ያን ጊዜ እግዚአብሔር መልአኩን ላከ። ሐዋርያ ሥራ ምዕራፍ 27 ቁጥር 23፣ በትላንትናው ሌሊት የእሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ከአንተ ጋር የሚጓዙትንም ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ። ክብር ለሱ ይሁን። መልአክ ላከለት። ታውቃላችሁ፣ ጳውሎስ ይህን ሁሉ ተስፋ ቃል ይዞ እንኳን የመዳን ተስፋ ተሟጠጠ ብሏል አይደለም? እግዚአብሔር በዛ ሌሊት መልአኩን ላከ። አትፍራ። ክብር ለሱ ይሁን። ትቀጥላለህ፣ ትቀጥላለህ። የተነገረ የተስፋ ቃል ይቀጥላል። ሐሳቤን አልቀየርኩም አለ። ቄሳር ፊት ትቆማለህ ያልኩትን ሐሳብ አልቀየርኩም። ሐሳቤን አልቀየርኩም። ትቀጥላለህ። እንደ ይሄን አይተህ ነው፣ ማዕበል አይተህ ነው፣ ንፋስ አይተህ ነው፣ no፣ የፈለገ ይሁን ትቀጥላለህ። ሐሳቤን አልቀየርኩም አለው እግዚአብሔር። ወገኖች፣ ሐሳቡን አልቀየረም እግዚአብሔር። ማዕበሉ ሊያስቀይረው አይችልም። የእናንተ backup ነው የሚያስፈልጋችሁ። ክብር ለሱ ይሁን። እግዚአብሔር ሐሳቡን አልቀየረም። በቄሳር ፊት ትቆማለህ እንዳለው ማለት ነው። ይሄ ወሳኝ ድምፅ ነው ወገኖቼ። ለእሱ ብቻ አይደለም፣ አብረውት ላሉት ማለት ነው። ወሳኝ ድምፅ ነው። የኤማሁስ መንገደኞች እንደዛው ነበሩ። ታውቃላችሁ። Out of nowhere ነው ኢየሱስ የመጣው። ነፍሳቸው እንዴት እንዳደሰ ታውቃላችሁ። ላጠቃለው፣ ሰዓቴን እያየው ነው። 41 ደቂቃ ሰብኬያለሁ። ጸሎቱን ጨምሮ ነው ለነገሩ። በመጨረሻ ወገኖቼ፣ እግዚአብሔር የፈለገ የተስፋ ቃል ተቀብላችሁ ብትወጡ አንዳንዴ ማዕበሉ፣ አንዳንዴ ጭንቀቱ፣ አንዳንዴ መከራው የጤና ይሆናል፣ የልጆች ይሆናል፣ የቢሮ ይሆናል፣ ፋይናንስ ይሆናል፣ ማአት ነገር ይሆናል። የተስፋ ቃል የሚያስረሳበት ጊዜ አለ። ያን ጊዜ ወሳኝ ድምፅ አለ። ክብር ለሱ ይሁን። እሱን ነው መናገር የምፈልገው። የሚያድስ፣ refresh የሚያደርግ፣ ቅድም እንዳነበብኩት በ Amplified version ኑ refresh፣ support፣ strengthen የሚያደርግ የእግዚአብሔር ድምፅ ይመጣል። ይሄ ድምፅ by the way አንዳንድ ጊዜ ድምፅ ኦዲዮ ላይሆን ይችላል። ይሄ ልክ ነው። እግዚአብሔር በኦዲዮ ይናገራል እኮ፣ ድምፅ አሰምቶ ይናገራል። በነጎድጓድ ድምፅ ሊመጣ ይችላል። እንደሱ አይነት ድምፅ ሰምተናል፣ እየሰማንም ነው። አንዳንዴ ግን በ presence ኡ ብቻ ሊሆን ይችላል የሚመጣው። አሜን። ቃል ሳይናገር መገኘቱ ብቻ ነፍሳችሁን ሲያረጋጋት ታውቃላችሁ። ፍርሃት ከውስጣችሁ ሲወጣ ይገባችኋል። ልባችሁ ሲታደስ ይገባችኋል። ስትቆሙ ይገባችኋል። አለ ስትሉ ጥቂት መገኘቱ፣ ጥቂት፣ አሜን፣ ጥቂት። ክብር ለሱ ይሁን። ኢዮብ እንደሚለው የደረቀ ዛፍ ስሩ የውሃ ሽታ፣ ሽታ እኮ ነው። ሽታ revive ያደርጋል። እግዚአብሔር ሽታውን ይልክላችኋል። በቃል ሊናገርን ይችላል። በድምፅ ሊናገርን ይችላል። መልእክተኛ ሊልክልን ይችላል። ሰዎች ይኸው ጠላቶች ሁሉ ሊሆኑ ይችላሉ እኮ የሚላኩላችሁ። ይህን የምስራች ይዘው መጥቶ ማለት ነው። ራሱ የሚገለጥ ይሆናል። ሰምታችኋል ብዙ ምስክርነቶች። አረ በመካከለኛው ምስራቅ ኢየሱስ ራሱ ይመጣል ለሙስሊሞቹ ሌሊት። ጸጋን ማደስ ይሆናል የሚነግራችሁ። ልክ ለሳምሶን እንዳደረገው ጸጉሩ መብቀል ጀመረ አለ። እዛ desperate የሆነ ሶምሶን በጠላት ተይዞ መገኘት በሌለበት ቦታ የተገኘ ሰውዬ ጸጉሩ መብቀል ጀመረ ይላል። አሜን። እንደገና ማደስ ጀመረ እግዚአብሔር። ጸጋውን መስጠት ጀመረ። ክብር ለሱ ይሁን። አንዳንዴ ደግሞ እይታችሁን ሊሆን ይችላል የሚቀይረው ነገሩ እያለ ማለት ነው። ትዝ ካላችሁ ጳውሎስ ታመመ። ከዛ በኋላ ሶስቴ ጸለይኩ አለ። ከዛ በቃ አልፈወሰውም። Perspective ን ቀየረለት፣ ምልከታውን ቀየረለት። አረ ይሄ በሽታ ከአንተ ጋር ይቆያል፣ ግን ጸጋዬን የምገልጥበት ነው አለው። አሜን። ከዛ በሶስተኛ ሰማይ በዛ እንዳልታበይ እግዚአብሔር እንትን አስቀመጠልኝ። በቃ ማለት perspective ን ቀየረው። ለጳውሎስ እኮ፣ ጳውሎስ by the way መከራውን ያየበት እይታ was different እኮ። ምንድን ነው የሚለው? ይሄ በጭንቅ በመከራ ውስጥ ምናምን እያለፈ ይሄ ታላቅ ነገር ከኛ ሳይሆን ከእሱ እንደሆነ እንዲታወቅ፣ አሜን። ይሄን የከበረ ነገር በሸክላ ዕቃው አስቀመጠ። ይሄ ይፈርሳል። ይሄ በጭንቅ ዓለም እንደ እይታውን ቀየረለት። ዳዊት እኮ በጦር ሜዳ ውስጥ አበሳ ያየበትን ውጊያ እኮ ለእጆቼ ሰልፍ አስተማረ ብሎ ይዘጋዋል። ሰልፍ ተማርኩበት፣ ሃሌሉያ አይነት ነገር ማለት ነው። ብዙ ሰዎች ቀይረዋል። በቃ ምልከታችንን መቀየር ብቻ ሊሆን የሚያስፈልገው። አሜን። ከመማረር፣ ከመውደቅ፣ ግራ ከመጋባት እይታችንን ብቻ መቀየር ነው የሚያስፈልገው። በሽታን እንደ አንድ tool በቃ እግዚአብሔር እየሰራበት ነው፣ ክብር ለሱ ይሁን ብለህ ትቀጥላለህ። አሜን። ስትዋጋ የኖርክበትን ሊያጠፋ የነበረው ጦርነት ኦ ተምሬበታለሁ፣ ጌታ የተባረከ ይሁን፣ እጆቼ ሰልፍ ተምረዋል ብለህ ትቀጥላለህ። ክብር ለሱ ይሁን። ወይ ድምፁን ይልካል፣ ወይ ራሱ ይመጣል፣ ወይ መንፈሱን ይልካል፣ ወይ presence ኡን ይልካል። ግን እግዚአብሔር ድምፅ አለው። ምን እናርግ? ድምፁን ለመስማት እንቅረብ። በምንም በኩል ይናገር። አሜን። ድምፁን በለሆሳስ ይናገር ይሆናል አይደል? ድምፁን ለመስማት እንቅረብ። ከሰማን በኋላ ደግሞ immediately እርምጃ እንውሰድ። እስራኤላውያን ወዲያው እኮ ነው ወደ ጦርነት የወጡት አይደል? ከዛ ትእዛዝ ሰጠ ማለት ነው። ኢያሱ መጣና ነገ ካህናቶች ታቦቱን ተሸክመው ከፊታችሁ ያልፋሉ፣ እናንተም ተከተሉ ብሎ ወዲያው እርምጃ። ጌዲዮን 300 ወታደሮቹ ጋር ሄዶ እኔ የማደርገውን አድርጉ ወዲያው ማለት ነው። ኤልያስ በላ፣ ጠጣ፣ ተነሳ፣ ተመለሰ፣ ወደ ኤልሳ ሄደ ማለት ነው። ኤልሳን ቀባ። ጳውሎስ ተነሱ፣ ብሉ፣ ጠጡ፣ አይዟችሁ፣ እግዚአብሔር እንዲህ ተናግሮኛል፣ እንደተናገረ እንደሚያደርግ አምነዋለሁ። ወዲያው እርምጃ ወሰደ። የኤማሁስ መንገደኞች ወዲያው ተመለሱ እኮ ወደ ኢየሩሳሌም በዛው ምሽት። ወገኖቼ ለመስማት ቅረቡ፣ እግዚአብሔር ይናገራል። ከሰማችሁ በኋላ እርምጃ ውሰዱ። እሱ ነው። በእያንዳንዷ ምሪት እንድንታዘዝ ያስፈልጋል። Refresh የሚያደርግ የእግዚአብሔር ድምፅ አለ። እሱን ይልክላችኋል። አንዳንዴ ትላንት የተናገራችሁ የረጅም ዘመን ተስፋችሁ በቂ ላይሆን ይችላል እርምጃ ለማስቀጠል። እግዚአብሔር የላከኝ እሱን ለመናገር ነው። ዛሬም እግዚአብሔር refresh የሚያደርግ ድምፅ አለው። ጠፍቶባችኋል፣ ቆማችኋል፣ ግራ ገብቷችኋል። እግዚአብሔር ድምፅ አለው። ክብር ለሱ ይሁን። የሚያድስ ድምፅ፣ የሚያስቀጥል ድምፅ ማለት ነው። ክብር ለእግዚአብሔር ይሁን።